ሰላም ጤና ይስጥልኝ። ይህ ፋይዳ ሚዲያ ነው። የዕለቱ መረጃዎች ይዘን መጥተናል። አዲግራት መከላከያ መዳፍ ገባች። ከመቀሌ ውጭ ቀሪዋ ትልቋ ከተማ አዲግራት በጥምር ጦር እጅ መውደቋ እየተገለጸ ነው። ይህንኑ ተከትሎ በአዲስ አበባና በውጭ ሀገራት የሚገኙ የትህነግ ደጋፊዎች ለዚህ ነው እንዲህ ይህንን ሁሉ ሰው ያለቀው የሚል ጥያቄ የትህነግ አመራሮች ላይ እያነሱ እንደሆነም ተሰምቷል። ጥያቄ እየተነሳ ያለው ትህነግ ዋስትና ጠይቆ በሰላም ትጥቅ ለመፍታት እየተማጸነ መሆኑን በውስጥ ለውስጥ ግንኙነት መስማታቸውን ተከትሎ ነው። የዓለም የጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም የዲፕሎማሲያዊ ቃላቶች አልቀውበታል። የመንግስት ኃይሎች በገቡባቸው ከተሞች ህዝቡ ከተነገረው እና ይሆናል ብሎ ከጠበቀው በተቃራኒ ስለተደረገለት የተቆረጡ አገልግሎቶች ዳግም እንዲጀመሩ ርብርብ መጀመሩ፣ በየመጋዘኑ የተከማቹ እህል እንዲከፋፈል መደረጉ በትግራይ ነገሮችን እንደተቀየረና ከአካባቢው የሚወጡ መረጃዎች ይጠቁማሉ። ከውጭም ሆነ ከውስጥ በትህነግ ተስፋ የቆረጡ ቁርጠኛ አቋማቸውን በገሃድ ባያስታውቁም ነገሮች ሁሉ መገለባበጣቸውን እያመኑ ነው። በዚህ ስሜት ላይ የመንግስት ጦር አዲግራት ተቆጣጠረ። በደቡብ አፍሪካ ንግግር ትህነግን ከሚወክሉ አካላት ጋር ምንም አይነት ስምምነት እንደሚደረግ ከወዲሁ መገመት አዳጋች እንደሆነ ገልጸዋል። ትህነግ ዛሬ ላይ መሟገቻ፣ ማኩረፊያዊ መነጋገሪያ አጀንዳ ሊያቀርብ አሊያም ሊመርጡ እንደማይችሉ ለመረዳት ቀላል ነገር ነው። አሁን ላይ ጥምር ጦሩ አዲግራት ደርሷል። ከትህነግ ወገን በይፋ መግለጫ ባይሰጥም አክሱምና አድዋ አልተያዙም የሚል ማስተባበያ ቢያንስ በቢቢሲ እና በቪኦኤ ወይም በጀርመን ድምፅ አላሰሙም። ጦሩ አሁን ላይ ካለው ግስጋሴ አንጻር በደቡብ አፍሪካ በሚካሄደው ንግግር ትህነግ የሚወክሉ ኃይሎች ማስቀረት የሚችሉት ነገር ቢኖር ሞት እንዲቀንስ በይፋ ትጥቅ በማውረድ የትግራይ ህጻናትን ወደ ሰላማዊ ኑሯቸው እንዲመለሱ ጥሪ ማድረግ ብቻ እንደሆነ በስፋት እየተሰማ ነው። ይህንንም ለማድረግ ምናልባት በውይይቱ ይሳተፋሉ የተባሉ የውጭ ክንፍ አመራሮችና አምባሳደር ብርሃንና የቲኤዲ ኃላፊው አቶ አክሊሉ ከዚህ አንጻር ለራሳቸው የሚሆን ታሪካዊ ውሳኔ ሊያስተላልፉ እንደሚችሉ ይጠበቃል። የትግራይ ህዝብ ነጻ አውጪ ግንባር በሚል ስም 27 ዓመት ስልጣን ላይ የነበረው ትህነግ ያለው ተዋጊ ኃይል መውላለቁን አይዘነጋም። አቶ ጌታቸው ረዳ ግን አደገኛ ምት አሳርፈናል ሲሉ የትህነግ ሰራዊት በመልካም ቁመና ላይ እንደሚገኝ በመናገር ሲያሻቸው ቆቦን ዳግም ወይም ደሴን መያዝ እንችላለን ሲሉ እንደነበር የሚያስታውሱ መቀሌ ያሉ አመራሮች ለጊዜ መሸሸጊያ ወደሚሉት አካባቢ እየሸሹ እንደሆነ ሰምተናል። በመጨረሻ እየወጡ ያሉ መረጃዎች እንደሚሉት ትህነግ ትጥቅ ለመፍታት መስማማቱ ነው። ትህነግ ከዚህ ውሳኔ የደረሰው ቀደም ሲል ተይዞ የነበረው የንግግር መርሃ ግብር ትህነግ መንግስትን ከነሙሉ ህገ መንግስታዊ ባህሪው ጋር እንዲቀበል በአደራዳሪዎች የቀረበለትን ጥያቄ አልቀበልም ማለቱ ስለማያዋጣ እኔ እንደ መንግስት በእኩል ደረጃ ልታይ ሲል ያቀረበው ጥያቄ ውድቅ ከተደረገበት በኋላ ነው። መጀመሪያ ለንግግር ተይዞ የነበረው እቅድ የተሰረዘው ትህነግ ከመንግስት እኩል ደረጃ ተቆጥሮ ለንግግር እንዲሰየም ያቀረበውን ጥያቄ መንግስት ህግ ጥሶና ምክንያት ሰጥቶ እንደማይቀበል የመንግስት ኮሚኒኬሽን ጽሕፈት ቤት በትግራይ በህግ የተቋቋመ አስተዳደር አለመኖሩን የነበረውም ጊዜያዊ ያበቃና በአገሪቱ ህግ መሰረት ምርጫ ያላካሄደ ህገወጥ አካል በመሆኑ የትግራይ አማጺ ተብሎ እንደሚጠራ በይፋ ያስታወቀ በዚሁ በትህነግ ጥያቄ መነሳት ነው። የትግራይ መንግስት የትግራይ የውጭ ግንኙነት የሚለው ስያሜ ዳግም ስራ ላይ እንደማይውል ይህንን ማድረግ የኢትዮጵያ ሉዓላዊነትን መጋፋት እንደሆነ ጠቅሶ ለዓለምና ለአህጉር አቀፍ ተቋማት አገራት የስያሜ ማስተካከያ ደብዳቤም መበተኑ ይታወሳል። የመጀመሪያው ንግግር የተደናቀፈበትን ምክንያት የገለጹልን እንዳሉት የመንግስት ምላሽን ተከትሎ በዳኝነት የተመደቡት አካላት ትህነግ እኩል ሊታይ ጥያቄ ውድቅ ማድረጋቸውን አመልክተዋል። በጦር ሜዳ ውሎ መከላከያ የሚመራው የጥምር ጦር መቋቋም ያቃተው የትህነግ ኃይል እየተበተነ ባለበት በአሁኑ ወቅት የአዲግራት መያዝ ንግግሩ ላይ ብዙም የሚነሳ መከራከሪያ እንደማይኖር አመላካች ነው። የፌዴራል መንግስቱ በትግራይ የሚያደርገውን የአየር ማረፊያና የፌዴራል ማዕከላዊ የመቆጣጠር ወታደራዊ ዘመቻን እንደሚቀጥል በገለጸበት መግለጫው የሰሜን ኢትዮጵያ ጦርነት በውይይት ለመፍታት አሁንም ቁርጠኛ ነኝ ሲል ግዛቱን እንደሚያስፋፋ አመልክቷል። የትግራይ አማጺ ኃይሎች ከፍተኛ አመራር ፕሮፌሰር ክንድያ በጽሁፍ ለአጃንስ ፍራንስ ፕሬስ እንዳስታወቁት በአፍሪካ ህብረት አነጋጋሪነት ሰኞ ጥቅምት 14 ቀን በደቡብ አፍሪካ ሊደረግ ቀጠሮ በተያዘለት የሰላም አማራጭ ንግግር መድረክ ላይ እንደሚገኙ አረጋግጠዋል። ያረጋገጡትም በጽሁፍ እንደሆነ ታውቋል። ይሁን እንጂ እነማን በንግግር ላይ እንደሚወከሉ ተቋሙ ያረጋገጡትም በጽሁፍ እንደሆነ ታውቋል። ይሁን እንጂ እነማን በንግግር ላይ እንደሚወከሉ ቀድሞ ከተነገረው ውጭ ያስታወቁት ነገር ስለመኖሩ መረጃ ላይ ስለመካተቱ ያለው ነገር የለም።
ይህንኑ ዜና ተከትሎ ከትግራይ ለንግግር የሚወጡ አመራሮች እንደማይኖሩ የተገለጸ ነው። በሌላ ቋንቋ ሰኞ ንግግሩ ላይ የትህነግ ሰዎች በውጭ ሀገር ክንፎቻቸው አማካኝነት ካልሆነ በስተቀር የመወከላቸው ጉዳይ ያመነመነ ነው። በሰሜኑ የሀገሪቱ ክፍል እየተካሄደ ያለው ደም አፋሳሽ ጦርነት በሰላም ለመቋጨት ያስችላል የሚል ሰፊ ግምት በተሰጠው ንግግር መልካም ዜና ለመስማት ዜጎች በጉጉት ይጠብቃሉ። ትግራይም ዳግም ወደ ነበራት ሰላም ተመልሳ ከጎረቤት ክልሎች ጋር መልካም መንፈስ እንድትቀጥል፣ አገሪቱም ወደ ልማት ፊቷ እንድታዞር የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት አቶ ሬድዋን ኢትዮጵያ በንግግር ላይ እንደምትገኝ ሲያስታውቁ የአገር ሉዓላዊነትን የማስጠበቅ ተግባር እንደሚቀጥል ጎን ለጎን መግለጻቸው ይታወሳል። እሳቸው ይህንን ካሉ በኋላ አክሱምና አድዋ ጨምሮ ጥምር ጦሩ ይዞታውን እያስፋፋና ወደ መቀሌ ማምራቱ ቀጥሏል። አዲግራት እስካሁን ይሁን እንጂ የመንግስት ኃይሎች አዲግራት ለመግባት ብዙም እንዳልተቸገሩ አመልክተዋል። ያለው ኃይል እጁን በሰላም እንዲሰጥ ማድረግ ትህነግን ወክለው ከሚገኙ ኃይሎች የሚጠበቅ፣ መንግስትም የሚጠብቀው ጥያቄ ነው። የትህነግ እናቶችና ህጻናት የሰላም አየር ናፍቋቸዋል። አዛውንቶች እረፍት ናፍቋቸዋል። አማራና አፋር ክልሎችም ነገ ዛሬ ዳግም ወረራ ስጋት እየሆነባቸው መኖር መሯቸዋል።